ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄን የመሰለ ቆንጆ የጾም ጥብስ አሰራር ነው ማለት ነው ይዤላችሁ የመጣሁት። ይኸው እንደዚህ አድርጌ ቆንጆ አድርጌ ነው የሰራሁት። አሁን በቀጥታ እንዴት እንደሰራሁትና ከምን እንደሰራሁት አሳያችኋለሁ። ከመጀመሪያ እስከ መጨረሻ አብረን እንሰራለን። ወደ አሰራራችን እንግባ። በቅድሚያ ለመስራት የተጠቀምኩባቸው ነገሮች ይኸው እዚህ ጋር ቶፉ እንደዚህ በዚህ መጠን ከታትፌ አዘጋጅቻለሁኝ። ሌላው ደግሞ እዚህ ጋር ማሽሩም አለኝ። የታሸገው ማሽሩም ነው የገዛሁት። እዚህ ጋር gluten free ነው፣ ቆንጆ ነው እና ሽንኩርቴን እንደዚህ ከታትፌ አዘጋጅቻለሁኝ። ቲማቲም ከትፌ ያለው ይኸው እዚህ ጋር እንደምታዩት እና ሌላው ደግሞ ሶስት አይነት ቃሪያዎችና እንዲሁም ሌሎች ቅመማ ቅመሞችን ጨምረን እንሰራለን። በቀጥታ ወደ አሰራሩ እንግባ። ይኸው እዚህ ጋር መጥበሻዬን አግዬ አሁን ዘይቴን አደርግና ዘይቴ ሞቅ ሲልልኝ ትንሽዬ ነጭ ሽንኩርት አደርግበታለሁኝ ማለት ነው። ምንሰራው ነገር ጤናማ እንዲሆን ነጭ ሽንኩርት መጠቀማችን በጣም አሪፍ ነው። አሁን ሽንኩርቴን ጨምራለሁ። ነጭ ሽንኩርቱ ቶሎ እንዳያርብን ሽንኩርቱን ቶሎ ፍጥነት መጨመር አለብን ማለት ነው። እና ይኸው አሁን ሽንኩርቴን አድርጌያለሁ። ሽንኩርቴን እንደዚህ እያደረግኩኝ አብሬ እጠብሰዋለሁኝ ማለት ነው። እና እንደዚህ ሽንኩርታችንን እየጠበስን በጎን በነገራችን ላይ የተጠቀምኩት ማሽሩሙ የታሸገው ነው። ስለዚህ እሱን በደንብ አድርጌ አጥቤ እጠብሰዋለሁኝ። ትንሽዬ ዘይት አደርግና ማለት ነው። ለሱም የሚሆን ይኸው እዚህ ጋር መጥበሻ አዘጋጅቻለሁ። ይኸው ትንሽ ዘይት አረግበትና እንደዚህ መጥበሻዬ ላይ አድርጌ በደንብ አድርጌ እጠብሰዋለሁኝ። ውሃው መወገድ መቻል አለበት ማለት ነው። በደንብ መጠበስ አለበት። እና እንደዚህ አድርጌ ውሃው እስኪመጥ ድረስ እስኪጠፋ በደንብ አድርጌ ጥብስ አድርገዋለሁኝ ማለት ነው። አሊያ አይጣፍጥም፣ ውሃው እንትን ይላል፣ ውሃ ውሃ ነው የሚለን። እና እንደዚህ እያደረግኩኝ እሱን እጠብሰዋለሁ። ሽንኩርቴ እየበሰለልኝ ነው እዚህ ጋር እንደምታዩት። አሁን ሽንኩርቴ እየበሰለ ስለሆነ ቲማቲሜን ጨምርና አብሬ እሱንም አቁላለዋለሁኝ ማለት ነው። ይኸው አብረን እንደዚህ እያደረግን ጥብስ እናደርገዋለን። በደንብ ካቁላላንለት ያው ስለሚጣፍጥ ማቁላላት አለብን። በጎን ደግሞ የጣድነውን እንደዛው መርሳት መቻል የለብንም። በደንብ ውሃው እስኪመጥ ማሽሩሙን በደንብ አድርጌ ጠብሰዋለሁኝ። እናንተ ግን ከውሃ ውጭ ያለውን መጠቀም ትችላላችሁ። እኔ በቤት ያለኝን የተጠቀምኩት። ቅመማ ቅመም ደግሞ ስጋ መጥበሻና ትንሽዬ ቀረፋ አድርግበታለሁኝ ማለት ነው። ከዛ በሱ እያደረግኩኝ በደንብ አድርጌ ቁሌቴን እሰራዋለሁኝ። እንደዚህ በደንብ አድርገን ቁሌታችንን እንሰራዋለን። እስከዛ ድረስ እሱም ውሃ ይመጥልናል ማለት ነው። አሁን ማሽሩሜን ጨርሻለሁኝ። ልክ እንደ ማሽሩሙ ቶፉንም ውሃ እንዲመጥ ለብቻ እንደዚህ በድስት አድርጌ ማለት ነው ውሃውን አስመጥጠዋለሁኝ። ምክንያቱም እሱም የሚቀመጠው ውሃ ውስጥ ስለሆነ ጣዕሙ እንትን ይልብናል፣ ለመጭመቅ ምናምንም በጣም ስለሚያስቸግር በዚህ size ስለሆነ የከተፍነው እንደዚህ ብናደርገው ግን በቀላሉ ውሃው ይተናል ማለት ነው። እና እንደዚህ እያደረግን እናደርገዋለን። ትንሽዬ የኮሮሪማ ዱቄት አደርግበታለሁኝ። ምክንያቱም ኮሮሪማ ቆንጆ ነው ለጣዕሙ ቆንጆ ስለሆነ እሱን አደርግበትና ቀስ እያደረግኩኝ እንደዚህ ውሃውን እንዲመጣ አደርጋለሁ ማለት ነው። ይሄው እንግዲህ አሁን ቁሌታችንም ቆንጆ እየሄደልን ነው። አሁን ማሽሩሙን ጨርሰን ቶፏችንም ውሃ እስኪመጥልን ድረስ የተወሰነ ደቂቃ እንደዚህ እናበስለዋለን ማለት ነው። ትንሽዬ ጨው አድርጋለሁ። እናንተ የምትፈልጉትን ያክል አድርጉ እንደምትሰሩት መጠን። እና አሁን በደንብ አድርገን እንደዚህ መስራት ነው። አሁን ቁሌቱ ይበቃዋል። ስለዚህ ማሽሩሙ ስለደረሰልኝ እሱን አደርግና የተወሰነች ደቂቃ አብሬ ጥብስ አድርገዋለሁኝ ማለት ነው። ይኸው እንደዚህ አብሬ እንትን እያደረኩት ነው። አሁን ቶፉዬም ውሃውን ስለመጠጠ መጨመር እችላለሁኝ። ከዛ አብሬ በደንብ አድርጌ ከቁሌቱ ጋር እንዲዋሃድ እጠብሰዋለሁኝ። ሁለቱንም አብረን በደንብ አድርገን መጥበስ መቻል አለብን። አሁን በደንብ አድርጌ ነው ማዋሃድ ያለብኝ፣ አለያ ቁሌቱን በስነ ስርዓት መጠቀም አይችልም። ያው እንደዚህ እያደረግኩኝ እስኪዋሃድልኝ ድረስ የተወሰነ ደቂቃ እሳት ላይ እንደዚህ እያገለባበጥኩ አቆየዋለሁኝ ማለት ነው። ቀድመን መጥበሳችን ቆንጆ ነው የሚያደርግልን። ምክንያቱም አሁን ውሃ ስለሌለው ከቁሌቱ ጋር ብቻ ለማዋሃድ ካልሆነ በስተቀር ምንም እዚህ ጋር ሌላ እንትን ሰዓት የሚፈጅብን ነገር የለም። ስለዚህ አሁን ቁሌቱን ብቻ ለማዋሃድ ያህል የተወሰነ ደቂቃ አብረን መጥበስ ነው ማለት ነው። ይኸው አሁን በጣም ቆንጆ ሆኖ እየተዋሃደልን ያለው፣ ግን more ባዋሃድነው ቁጥር እንዳይሰባበርብን እንጂ ጣዕሙ አሪፍ ነው የሚሆንልን እና ለዛ ነው እንደዚህ የተወሰነ ደቂቃ ማቆየው ማለት ነው። እና ሙሉ ቪዲዮ ነው እያሳየኋችሁ ያለሁት። አሁን እንደምታዩት አሪፍ እየሆነ ነው። ከለሩ ራሱ ያስታውቃል። ነጭ የነበረው ከለሩን እየቀየረ ነው ማለት ነው። አሁን ይበቃዋል። ቃሪያዬን ደግሞ እጨምራለሁ ማለት ነው። ተከትፎ የተቀመጠው ቃሪያ አሁን ጨምርና እሱንም የተወሰነ ደቂቃ ማዋሃድ እንችላለን። አብሮ ቢጠበስ ብዙም ስለማይበስል ይሄኛው ቃሪያ አብረን የተወሰነ ደቂቃ ብናቆየው ችግር የለውም፣ መብላት እንችላለን እንደዛው ጠብሰን ማለት ነው። ይኸው እንግዲህ እንደምታዩት ቆንጆ ነው የሆነው። እንደዚህ አድርጌ በደንብ አድርጌ አዋህጀዋለሁኝ። አሁን almost ይበቃዋል። ይኸውላችሁ ቆንጆ ነው በጣም። እና አሁን ጨርሻለሁኝ። ሳህን ላይ ደግሞ አድርጌ አሳያችኋለሁኝ ማለት ነው። ይኸው እንደምታዩት በጣም ቆንጆ ነው። እንደዚህ ከላይ ደግሞ ቃሪያ ስላለኝ ትርፍ ቃሪያ እሱን ጣል ጣል አድርግበታለሁ ማለት ነው። ቆንጆ ውበት ይሰጠዋል ማለት ነው ቃሪያው። እናላችሁ ይኸው ይሄንን ይመስላል ቁርሳችን። ይኸው እንደዚህ አድርጌ ነው ያዘጋጀሁት። እንደምትወዱት ተስፋ አደርጋለሁኝ። ምክንያቱም ሁሉም ነገር አትክልት ስለሆነ በጣም አሪፍ ነው። እንደዚህ ጥብስ እያደረግን እኔ የተጠቀምኩት ካልተመቻችሁ ሌላ አይነት እየተጠቀማችሁ እናንተ የምትመርጡትን ተጠቅማችሁ ማዘጋጀት ትችላላችሁ። እና እንደዚህ ተለዋዋጭ ምግቦችን ስንመገብ አንደኛ ደስ እያለን እንበላለን፣ ሁለተኛ ደግሞ ለጤናችንም ጥሩ ነው ማለት ነው። እንደዚህ እያደረጋችሁ ስሩ ብዬ እመክራለሁኝ። ቪዲዮዬን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ከልብ የሆነ ምስጋናዬን አቀርባለሁኝ። ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄዎች ካሏችሁ በ comment መስጫ ሳጥኑ ስር አስቀምጡልኝ።
ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ ማለት ነው። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።